ክቡራትና ክቡራን አድማጭ ተመልካቾቻችን፣ አንዳንድ መጽሐፍት እጅግ ከፍተኛ ቁም ነገር አዝለው አንባቢ እንዲማርና እንዲያውቅ ያደርጋሉ። እንዳለመታደል ሆኖ የማንበብ ባህላችንና ልምዳችን ዝቅተኛ በመሆኑ ጠቃሚና አስተማሪነት ያላቸው መጽሐፍትን ሳናነባቸው ይቀራሉ። ዛሬ የምናቀርብላችሁ ጽሑፍ ታላቁ ተቃርኖ አጼ ምኒልክ ሰርተውት ያለፉት ነገር በትክክል ምንድን ነው በሚል ርዕስ ሀብታሙ አለባቸው ካዘጋጁት መጽሐፍ ላይ ያገኘነውን ይሆናል። ይህን መጽሐፍ ኢትዮጵያዊ ሁሉ እንዲያውቀው ሊደረግ የሚገባው እንደሆነ አዘጋጆቹ እንረዳለን። ምክንያቶቻችንን እኛ ከምንነግራችሁ ይልቅ አድማጮቻችን ልብ ብላችሁ ምክንያቶቹን ከንባባችን በኋላ እየነቃሳችሁ ማውጣት እንድትችሉ እንተውላችኋለን። እንደተለመደው like እና share አድርጉ። ስለተነበበው ጉዳይም አስተያየታችሁን ስጡን። እናመሰግናለን። የነገሩ መነሻ በሀገራችን የፖለቲካ ታሪክ ውስጥ አወዛጋቢ ከሆኑት ጉዳዮች በቅድሚያ የሚነሱ ዋና ዋና ነጥቦች አሉ። ከእነዚህም መካከል የመሪዎችና የቡድኖች ሚና አንዱ ነው። በሀገረ መንግስት ምስረታ ፕሮጀክቱ ውስጥ የአጼ ምኒልክ ሚና ደግሞ የእነዚህ ውዝግቦች ቁንጮ ሆኖ ሊጠቀስ ይችላል። በዚህ ተግባር ውስጥ የንጉሱ ሚና ከፖለቲካ ቦታቸው የሚመነጭ ነው። እሱም የሀገሪቱንና የመንግስታቸውን የፖለቲካ ዓላማና ግብ መወሰን፣ የማስፈጸሚያ ውሳኔ መስጠትና ተፈጻሚነቱን መከታተል ነው። ይሁንና ይህንን ፍላጎታቸውን ከግብ የማድረሱ ጥረት ሌሎች ግለሰቦችን፣ ቡድኖችንና ሰፋ ያለውን የህብረተሰብ ቡድን ከማንቀሳቀስ ውጪ ሊታሰብ አይችልም። ጥያቄው የትኛው ወገን ወይም አካል ግለሰብም versus ቡድን በዚህ ተግባር ውስጥ ቀዳሚነት፣ ወሳኝነትና መዋቅራዊነት ይኖረዋል የሚለው ነው። ታሪክ በጥቅሉ የሰው ልጆች ድርጊት ነው የሚለው ሐሳብ አሁን አሁን የልዩነት ነጥብ አይደለም። ሲድኒ ሁክ 1955 እንደገለጸው። ይህ መባሉ ግን ሁሉንም ጥያቄዎች የሚመልስ አይደለም። ከነዚህ ጥያቄዎች የተወሰኑትን እንጥቀስ። ታሪክን ማን ይሰራዋል? የሚሰራው ታሪክ መጠነ ስፋትና ብዛትስ ምን ያክል ነው? የሚሰራው ታሪክስ አይነቱ ምንድን ነው? በመጨረሻ ታሪክ እንደምን ይሰራል? ግለሰብ ስንል ያው አንድ ዕድሜው የሚፈቅድለት አዋቂ ግለሰብ መሆኑን እንመለከታለን። ቡድን ወይንም ቡድኖች collectivities በአጠቃላይ የሰዎች አንድ አይነት ስብስብ ነው። ግለሰብ ስንል በሶስት ደረጃ የተከፈሉ የህብረተሰብ አባላትን ያመለክታል። የመጀመሪያው ደረጃ ተራ ግለሰብ ordinary individual በሚለው ጎራ የሚመደቡትን ዜጎች ይመለከታል። እነዚህ የህብረተሰቡ ግለሰብ አባላት በዕለት ተዕለት የኑሮ ትግል፣ በደቦ ስራ፣ በእድር፣ በማህበር፣ በዝክር፣ በለቅሶና በቀብር ወዘተርፈ የተሳሰሩ ናቸው። እነዚህ በፖለቲካ መስፈርት በተሳሰረ ህብረተሰብ ውስጥ የአንድ አገር ህዝብ ወይም society ን ያቋቁማሉ። ሁለተኛ፣ በዚህ የማይመደቡ ወይም ለየት ያለ ሚና ያላቸው ክፍሎች ግለሰቦች exceptional actors ናቸው። ዳሃንድሮፍ በ1979 በጻፈው ውስጥ እንደሚለው በዚህ ክፍል የሚመደቡት ግለሰቦች በሌላው ህዝብ ላይ ተጽዕኖ ለማድረስ ባላቸው ብቃት ነው የተለየ ክፍል ውስጥ የሚመደቡት። ልዩነት የሚፈጥሩ ነገሮች እነዚህን ሰዎች ይቀርጻሉ። ከነዚህም ዋና ዋናዎቹ ከጥቅሉ ህዝብ ለየት ያለ አእምሮአዊ ብቃት፣ የትምህርት ደረጃ፣ እውቀት፣ ሞያ፣ ችሎታና ስልጠና ወዘተ ያላቸውን ግለሰቦች ያጠቃልላል። የፖለቲካ መሪዎች፣ የሃይማኖት አባትና ካህናት፣ የርዕዮተ ዓለም አመንጪዎች፣ ባለሀብቶችና የመሳሰሉት በዚህ ክፍል ይመደባሉ። እነዚህ ግለሰቦች በሚያወጧቸው ህግጋት፣ በዕለት ተዕለት ተግባራት በሚሰጧቸውና በሚያስፈጽሟቸው አስገዳጅ ውሳኔዎች ወይም meta power፣ በሚያበረክቱት የሙያ አገልግሎት፣ ሕክምና ሊሆን ይችላል፣ ምህንድስና፣ በምክር አቅርቦት፣ በህብረተሰብ ውስጥ የተለየ የውሳኔ ሰጭነትና አገልግሎት አቅራቢነት መብት privilege ያላቸው የህብረተሰቡ አባላት ናቸው። ነገሩ አወዛጋቢ ቢሆንም ሶስተኛው ቡድን የሰዎች ድርጊት የሚያርፍባቸውና የድርጊታቸውን ውጤቶች ያጠቃልላሉ። ተፈጥሮ፣ Humanized nature ወይም ስልጣኔ civilization በዚህ ክፍል ይመደባሉ። የሰው ጉልበት ደግሞ labor ማለት ነው፣ የዚህ ክፍል እምብርት ነው። ቡድንም እንዲሁ የራሱ መለያ ባህሪያት አሉት። እነዚህም አንዳች አይነት ተግባር ለማከናወን የተጣመሩ ግለሰቦች task groups፣ ማህበራዊ ንቅናቄዎች social movements፣ ማህበሮችና ማህበራዊ ትስስሮች፣ የፖለቲካ ፓርቲዎች፣ የሀገር መከላከያ ሰራዊት፣ የመንግስት አካል government ማለት ነው እና የመሳሰሉትን ሁሉ ያጠቃልላል። በፈቃደኝነት የተቋቋሙ ልዩ ልዩ የሙያና የበጎ ፈቃድ ማህበራትም ተጠቃሽ ናቸው። ለምሳሌ ያክል የወጣት፣ የሴቶች፣ የአርበኞች፣ የገበሬዎችና የመሳሰሉትን ስብስቦች ያጠቃልላል። እነዚህ ቡድኖች ልዩ ልዩ ክህሎቶቻቸውን፣ ገንዘባቸውንና ሌሎች ጠቃሚ ግብዓቶቻቸውን አዋጥተው በማስተባበርና በማቀናጀት በሌሎች ግለሰቦች፣ ቡድኖችና በጥቅሉ ህብረተሰቡ ላይ ተጽዕኖ የሚፈጥሩ ወይም የሚያሳድሩ ስብስቦች ወይም clusters ናቸው። በአጠቃላይ በዚህ ተግባር ውስጥ ብቃት ያላቸው ግለሰቦች እንዲኖሩ ሁኔታው ያስገድዳል። እነርሱ በተራቸው ቡድኖችን ፈጥረውና መርተው ወደ ተግባር ያንቀሳቅሳሉ። የሁለቱ ጥምር እንቅስቃሴ ታሪክን ይሰራል። ታሪክ ሲባልም ሌላ ምንም ሳይሆን ጥቅሉን መዋቅር በአንድ አይነት መንገድ ማንቀሳቀስና ወደ ተሻለ ደረጃ ማሸጋገር ማለት ነው። ሲድኒ ሁክ እንደሚለው መዋቅሩ ተንቀሳቀሰ ሲባል በብዙ መንገዶች ሊገለጽ ይችላል። የኢኮኖሚ እድገት፣ የተፈጥሮ ሀብቶችን ለልማት መጠቀም፣ ከቅኝ ግዛት ወደ ብሔራዊ ነፃነት መሸጋገር፣ ሰላምና ደህንነትን ማረጋገጥ ወዘተርፈ በአዎንታዊ ምሳሌነት ሊወሱ ይችላሉ። በተቃራኒው አብያታ ዘሩባቤል በ1981 እንደጻፈው ታሪክ ከጊዜ አንጻር የነገሮች ዙሪያ ጥምጥም ድግግሞሽ ወይም cyclic መልክም ሊኖረው ይችላል። የእርስ በርስና በይነ መንግስታዊ ቁርሾዎች፣ ግጭቶችና ጦርነቶች፣ ድርቅና ረሃብ፣ የፖለቲካና የኢኮኖሚ ቀውሶችና የመንግስታት መውደቅና መነሳት፣ አብዮታዊ የፖለቲካ ስርዓት ለውጦች ወዘተ ቢጠቀሱ ተስማሚ ምሳሌዎች ናቸው። እነዚህ ያሉታዊ ሁኔታዎች የሚደጋገሙበት መጠንና ፍጥነት ከምንም በላይ ታሪክን በሚሰሩት ግለሰቦችና ቡድኖች ጥምረትና በጥምረቱ እንዲሰራ በሚፈለገው ቁልፍ ሀገራዊ አጀንዳ ወይም ግብ ይወሰናል። ለምሳሌ በሀገረ መንግስት ምስረታና በብሔር ግንባታ ወቅቶች የሚሰሩት ተግባራት የተለያዩ ናቸው። አሁን ወደ ኢትዮጵያ እንመለስ። 20ኛው ክፍለ ዘመን በመግቢያው ላይ እንደተጠቆመው ኢትዮጵያ ውስጥ የማያባራ ቅራኔና ግጭት የ political economy መዋቅሩ ዋነኛ ገጽታዎች ሆነው ቀጥለዋል። ግጭትና ግጭትን የማስተዳደር አጀንዳ ዋና የመንግስት ጉዳይ ነበር። የግጭት ጥናታችን በመጨረሻ የሁሉም ቅራኔዎች እናት ወይም አዋላጅ ወደሆነው ቅራኔ ማለትም ታላቁ ተቃርኖ ሊመራን እንዲችል ክፍለ ዘመኑን በወቅቶች እየለየን መመልከት ይኖርብናል። ከዚህ አንጻር ቁልፍ ጥያቄዎችን አንስተን እንቀጥላለን። በኢትዮጵያ ሁኔታ በክፍለ ዘመኑ የፖለቲካ ቅራኔና ግጭት ውስጥ የግለሰቦች፣ የቡድኖችና የአጠቃላዩ ህብረተሰብ አሰላለፍ መስተጋብርና የእርስ በርስ ተጽዕኖ ምን ይመስል ነበር? በተለይም ካፒታሊስት ስርዓት ባልተፈጠረበትና በእርሻ ዘርፍ ላይ በተመሰረተ ማህበራዊ ኢኮኖሚያዊ መዋቅር ውስጥ የግድ ሊኖር የሚችለው የኃይሎች አሰላለፍ ምን ይመስላል? በክፍለ ዘመኑ ከ100 ዓመታት የላቀ ጊዜ ውስጥ የግለሰቦችና የቡድኖች አሰላለፍ ቅራኔውና አፈታቱ ያሳየው ዝግመተ ለውጥ እንዴት ይገለጻል? የሚቀጥሉት መንደርደሪያ ክፍሎች ለእነዚህ ጥያቄዎች መልስ ለመስጠት የሚሞክሩ ይሆናሉ። 1. የመጀመሪያው ሩብ ክፍለ ዘመን 1900 እስከ 1927። ይህ ወቅት የአፄ ምኒልክ ህልፈት የፖለቲካና የስነ ልቦና ጉድለት ወይም ቫኪዩም ያስከተለበት ነው። ይህ በተራው የስልጣን ሽሚያ የቀሰቀሰበትን ጊዜ ያስታውሰናል። በዚህም ምክንያት ከዛሬ ነገ ጦርነት ይፈነዳል ተብሎ በተሰጋበት የመጀመሪያዎቹ የክፍለ ዘመኑ ዓመታት የሚጀምር ነው። ንጉሠ ነገሥቱ ቢያልፉም ቀደም ብለው ያስነበቡት የኑዛዜ ቃላቸው ከእሳቸው ቀጥሎ የተፈጠረው ፖለቲካዊ ሁኔታ አንድ ትልቅ አካል መሆኑ አልቀረም። የኑዛዜው ቁልፍ ቁም ነገር ተተኪው ንጉሠ ነገሥት የልጅ ልጃቸው ልጅ ኢያሱ መሆናቸው የተነገረበት ነው። ባርተንስኪና ማንቴል በ1981 እንደሚነግሩን የንጉሡ ኑዛዜ ተፈሪና ተከባሪ የነበረ ቢሆንም ዕድሜው አልዘለቀም። ስለዚህም በወቅቱ የነበረውን የኃይሎች ፖለቲካዊ አሰላለፍ የለወጠበት መጠን እምብዛም ነው። በሌላ አነጋገር በዘውዱ ዙሪያ ሶስት የተለያየ የአካባቢና የባህል መሰረቶች የነበሯቸው ትልልቅ የስልጣን ተስፈኛ ቡድኖችን ለትንንቅ ከመፋጠጥ አላዳናቸውም። አንደኛው ቡድን የአፄ ምኒልክ ባለቤት እቴጌ ጣይቱ ግንባር ቀደም ሆኖ የሚገኙበት ነው። ሰሜናዊውን በተለይም ግን የጎንደርን፣ የየጁንና ከፊል ትግራይ ፍላጎትና ህልም ያሰባሰበ ቡድን ነበር። ከእቴጌይቱ ቀጥሎ የአፄ ምኒልክ ልጅ የዘውዲቱ ባል የነበሩት ራስ ጉግሳ ወሌ በቡድኑ መሃል ቦታ ላይ መገኘታቸው የፖለቲካ ሚዛኑን ጠንከር ያለ ወታደራዊ ገጽታ አላብሶታል። ሁለተኛው ቡድን በልጅ ኢያሱ አባት ንጉሥ ሚካኤል የሚመራው ስብስብ ነው። ዋና ማኅበራዊ መሠረቱ fallback position አያሌ የኦሮሞና የሙስሊም ማኅበረሰቦችን ያቀፈ ወሎ ነበር። በአፄ ምኒልክ ፖለቲካዊና ወታደራዊ እርምጃ ለዘለቄታው የተጠቃለለው የምስራቁ የኢትዮጵያ እስላማዊ ግዛትም ከሞላ ጎደል በዚህ ቡድን ተጽዕኖ ስር ነበር። ከዚህ በተጨማሪ በእቴጌ ጣይቱ የፖለቲካ አያያዝና በአንዳንድ የሸዋ ባላባቶችና መኳንንት ሁኔታ ያልተደሰቱ የአካባቢው ፖለቲከኞች ይህንን ቡድን ይደግፋሉ። ሦስተኛው ስብስብ ከሁለቱም የላቀ የፖለቲካ ሚዛን የሚደፋ ነው። እሱም ብርቱውንና ማዕከላዊ ስፍራ የሚቆጣጠረውን የሸዋን መኳንንት ያሰባሰበው ቡድን ነበር። ይህኛው ቡድን በመሪዎቹ የተለየ ስብዕና ምክንያት ሌላ የተለየ ባህሪ የነበረው ነው። በታዋቂዎቹ የአፄ ምኒልክ ዘመን የጦር አበጋዞች በፊታውራሪ ሀብተ ጊዮርጊስ ዲነግዴና በራስ ተሰማ ናደው የሚመራ ነበር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዋና ዋና መሪዎችም በውስጡ ያካተተ መሆኑ ሌላው የተለየ የሚያደርገው ስብስብ ነው። ሃይማኖታዊ ድጋፉ በፖለቲካዊና ወታደራዊ ጡንቻው ላይ ተጨማሪ ባህላዊና መንፈሳዊ ብቃት ሰጥቶታል። ቡድኑ የአዲሱ ዋና ከተማ የአዲስ አበባ መስራች ብቻም አልነበረም። በኢኮኖሚና በፖለቲካ መስፈርቶች ሲታይ የአዲስ አበባና የቤተ መንግስቱ እውነተኛ ባለቤትም ነበረ። እነዚህ ሶስት ቡድኖች በተጋጋለ ሽኩቻ ሲተናነቁ ጊዜ አልፈጀባቸውም። ይሁንና በአፄ ምኒልክ የልጅ ልጅ የልጅ ኢያሱ ወራሽነት ምክንያት ሽኩቻው ወዲያውኑ ወደ ግልጽ ግጭት አልተለወጠም። ሁለቱም ጎራዎች እየተናነቃቸውም ቢሆን ለልጅ ኢያሱ የነጋሲነቱን ዕድል ከመስጠት የተሻለ አማራጭ አልነበራቸውም። ያም ሆኖ የልጅ ኢያሱ ዙፋን ላይ መቀመጥ በቡድኖቹ አሰላለፍ ላይ የነበረው ተጽዕኖ የተገላቢጦሽ አይነት ነበር። ቅራኔው መልኩን ለይቶ ወደ ተካረረ ግጭት እንዲያመራ ከማድረግ የዘለለ ጥቅም አላመጣም። ንግስናቸው ለሌሎች ሁለት ቡድኖች የሚዋጥና የተቅለበለበ አቅላቸውን የሚያሰክንም አልነበረም። አንድ የተለየ ውጤት አስገኝቷል ከተባለ ምናልባት የሸዋው ቡድን የእቴጌ ጣይቱን ፖለቲካዊ ጣቶች ለመቁረጥ ለነበረው ዕቅድ እንደ ጥሩ አጋጣሚ ማገልገሉ ነው። በሌላ በኩል የልጅ ኢያሱ አገዛዝ ገና ሀ ብሎ ሲጀምር የጥይት ድምፅ አጀበው። ከሰሜን ኢትዮጵያ በተለይ ከትግራይ አካባቢ በከፊል ከታች መንጭቶ ወደ ላይ አቅጣጫ የተሰነዘረ ተቃውሞ ጦርነቱን ለኮሰ። ተክለ ጻድቅ መኩሪያ በ1981 ዓ.ም እንደጻፉት ልጅ ኢያሱ ስልጣን በተረከቡ ማግስት ከወሰዳቸው እርምጃዎች መካከል የመጀመሪያው የአካባቢ ገዢዎች ሹምሽር ነበር። በዚህም ለሁለት ተከታታይ ጊዜያት በትግራይ ግዛት ትግርኛ ተናጋሪ ያልሆኑ ገዢዎችን መሾማቸው ነበር። ይህ እርምጃ በታሪክ የተለመደውን የትግራይ ፖለቲካዊ ሲመት ጥንቅር መጋፋቱ የትግራዮችን ቁጣ ቀሰቀሰ። በውጤቱም ለሁለት ተከታታይ የእርስ በርስ ጦርነቶች ምክንያት ሆነ። በመጀመሪያው ድል የቀናቸው ትግራዮች በሁለተኛው ዘመቻ ሳይሳካላቸው ቀረ። እዚህ ላይ ልብ ሊባል የሚገባው ክስተት አለ። እሱም በጦርነቱ የተሸነፉት የትግራዩ ባላባት ፊታውራሪ ገብረስላሴ ከትግራይ ሸሽተው ኤርትራ መግባታቸው ነው። ድርጊቱም አዲሷ የጣሊያን ቅኝ ግዛት ኤርትራ ከአድዋ ድል በኋላ እጇ እንዲረዝም አስቻለ። እናም ይህ ክስተት ጣሊያን በኢትዮጵያ ፖለቲካ ውስጥ ጉልህ ሚና መጫወት መጀመሪያ ያስቻላት ፊሽካ የተነፋበት ተደርጎ ሊወሰድ የሚችል ነው። የልጅ ኢያሱ ዘመን ከነዚህ ውጪ ሌሎች በርከት ያሉ አመጾችንም ተጋፍጧል። ወደፊት በምንመለከታቸው ሌሎች ምክንያቶች የልጅ ኢያሱ ዘውድ ከጥቂት ዓመታት በላይ አብሯቸው አልቆየም። በ1908 ዓ.ም. በመስከረም ወር ላይ ችግር ገጠማቸው። የኦርቶዶክስ ቤተ ክርስቲያንና ዋናው የሸዋው ቡድን ተባብረው በመሩት መፈንቅለ መንግሥት ኢያሱ ከስልጣን ወረዱ።
አድማው በጥንቃቄና በብልሃት የተቀነባበረ ነበር። በዚህም ቢያንስ የስልጣን ሽግግሩ ደም አፋሳሽ እንዳይሆን ማድረግ ተችሏል። በዕለቱ ትዕዛዝ የደረሳቸው የሸዋው ቡድን ወታደሮች ኢያሱ በሌሉበት ተንቀሳቀሱ። አዲስ አበባን በቀላሉ መቆጣጠር መቻላቸው አደጋውን አስቀርቶታል። እዚህ ላይ አሁንም ሌላ ልብ ሊባል የሚገባው ቁም ነገር ያጋጥመናል። የመፈንቅለ መንግስት አድማውን ከጠነሰሱት የሹም ሽሩን አዋጅ አርቅቀው ንቅናቄውን ከመሩት ሰዎች መካከል ከአንድ ሁለት የትግራይና የጎጃም ባላባቶች በስተቀር አብዛኛዎቹ የሸዋ መኳንንት ናቸው። ይህ መሆኑ ከስልጣን ግብግብ ጀርባ የነበረውን የኃይል አሰላለፍና የአካባቢ ተዋጽኦ ልዩነት ቁልጭ አድርጎ የሚያሳይ ነው። የልጅ ኢያሱ መውረድ በኃይል አሰላለፍ ካርታው ላይ ወሳኝ ለውጥ አመጣ። በአንድ በኩል የኃይል ሚዛኑ ከወሎ ወደ ሸዋ ዞረ። በሌላ በኩል የጎንደሩ የእቴጌ ጣይቱ ቡድን እጁን ለሸዋ ቡድን መስጠት ግዴታው ሆነበት። በምትካቸው ስልጣን አልመው አያውቁም የተባለላቸው ዘውዲቱ ትኩረት ሳቡ። ቀደም ብሎ በተደረገ ዝግጅት በልጅ ኢያሱ ትዕዛዝ አዲስ አበባን ለቀው ይኖሩ ከነበረበት አዲስ ዓለም ፋሌ በአድመኞቹ ተጠርተው መጡ። ብዙም ሳይቆዩ ንግሥተ ነገሥታት ተብለው ዘውድ ደፉ። ምልመላውና መረጣው በማንና እንዴት እንደተፈጸመ ግን ግልጽ መረጃ የለም። ሆኖም የቤተ ክርስቲያን ስምምነት ሳይኖርበት ሊሳካ እንደማይቻለው መገመት ይቻላል። በዚያው ዕለት የራስ መኮንን ልጅና የንጉሥ ሳህለ ሥላሴ የልጅ ልጅ ራስ ተፈሪ መኮንን በለስ ቀናቸው። በጊዜው አነጋገር በሞተ ከዳ አልጋ ወራሽና ባለሙሉ ሱልጣን እንደራሴ ተብለው ተሾሙ። ሲጠቃለል ልጅ ኢያሱ በሰላም ወደ ዙፋኑ አምርተው ለ4-5 ዓመታት ያክል ከቆዩ በኋላ በሰላም ሳይጨርሱት በመፈንቅለ መንግስት ወርደዋል። መዘዙ ግን ውሎ አድሮ ቀላል አልነበረም። እርምጃው የንጉሥ ሚካኤልንና የቡድናቸውን ማህበራዊ መሰረት እና ውሎ ወዲያውኑ አስቆጣ። በዚህ ላይ ከዙፋኑ ቢወርዱም ልጅ ኢያሱ ገና እጃቸው አልተያዘም። በሌላ ገጽ ንግሥተ ዘውዲቱ ለስሙ ርዕሰ ብሔር ናቸው። እውነተኛው ስልጣን በሸዋ መኳንንትና በራስ ተፈሪ መኮንን እጅ ነበር። ስለዚህ የልጅ ኢያሱን መውረድ ተከትሎ የተለኮሰው ቀውስም በራሱ የእነዚሁ ሰዎች ኃላፊነት ነበር። በተለይ እንደራሴው ተፈሪ እየበረታ የሚሄድ ድርሻ ለመውሰድ አላመነቱም። በመሆኑም በ1908 ዓ.ም ወደ 60 ሺህ የሚጠጋ ብርቱ ጦር ይዘው በስራቸው ያዙ ከነበሩት ከልጅ ኢያሱ አባት ንጉሥ ሚካኤል ጋር ተፋጠጡ። በዚያው ዓመት የሰው ሕይወት በብዛት የጠፋበትን የሰገሌ ጦርነት ማካሄድ ነበረባቸው። በተለይ ገና የፖለቲካና የወታደራዊ ጉዳይ ልምድ እንደሌለው ለግላጋ ወጣት የሚመለከቷቸውን የፊታውራሪ ሀብተ ጊዮርጊስን ድጋፍ አገኙ። በሳቸው ወሳኝ እርዳታ የሰገሌውን ጦርነት በድል ፈጽመው ወደ አዲስ አበባ ተመልሰዋል። እሱን ሲያሸንፉ ደግሞ ሌላ ፈተና ገጠማቸው። በ1913 ዓ.ም የእቴጌ ጣይቱ ቡድን ከሰሜን አቅጣጫ አንሰራራ። በራስ ጉግሳ ወሌ የተመራው ሌላው የአንቺም ጦርነት መጣባቸው። ራስ ተፈሪ በፈረንሳዮች የአየር ድጋፍ ጭምር እሱንም አሸነፉ። ከዚያም በኋላ እስከ 1928 የጣሊያ ወረራ ድረስ እዚህም እዚያም ብልጭ ድርግም የሚሉ አመጾችን ለማዳፈን ብዙ ተዋግተዋል፣ ብዙ ተግተዋል። ከ8 ዓመታት በኋላ ንግሥተ ነገሥታት ዘውዲቱ ለአጭር ጊዜ ታመሙ። ለሕክምና ሳይበቁ ግልጽ ባልሆነ ሁኔታ ሕይወታቸው አለፈ። ይህ ህልፈት በሸዋ ንጉሥነት ዘውድ ተወስነው ለነበሩት ራስ ተፈሪ ላሜ ወለደች አይነት ዜና ነበር። ገና በወጣትነት ዕድሜያቸው ፖለቲካዊ ሕይወታቸውን አዲስ አቅጣጫ አስያዘው። ንጉሠ ነገሥት አፄ ኃይለ ሥላሴ ተብለው በቤተ ክርስቲያን ሥነ ሥርዓት ዘውድ ደፉ። ይሁንና በከበባቸው አዲስ የቅራኔ አይነትና ፈተና ምክንያት አፄ ኃይለ ሥላሴ ወደ ሥልጣን የመጡበት ድራማ መሰል ሁኔታ ውጣ ውረድ የበዛበት በመሆኑ ሰላማዊ ነበር ማለት አይቻልም። ጊዜው በራያ አዘቦና በዋጅራት ሕዝብ ዘንድ የመጀመሪያውን አመፅ ለኮሰ። ጎጃምም ድርጊቱን በደስታ አልተመለከተውም። ይህ ሽኩቻ ከሩብ ዘመን እስከ 1920ዎቹ አጋማሽ መልኩን እየቀያየረ ለወጠ። 2. ከኢጣሊያ ወረራ እስከ ኤርትራ ፌዴሬሽን ፍጻሜ 1928 እስከ 1952። አዲሱ ንጉሥ ይህንን ቀውስ በቅጡ ሳይፈቱት ሌላ አይነት ቅራኔ መጥቶ ቀደማቸው። እሱም በባህሪው ከውጭ የመነጨው የጣሊያ ወረራ ነበር። ወረራው ውጫዊ ቢሆንም በውጤቱ ውስጣዊውን የግጭት መልክ ከስሩ ለዋወጠው። ጣሊያኖች ከምስራቅ አቅጣጫ የ1927ቱን የወልወልን ግጭት እንደ ሽፋን ተጠቅመው ወረራውን ጀመሩት። በሰሜን ከኤርትራ የተነሳው ጦር የመርዝ ጋዝ ቦምቦችን ከአየር በመጠቀሙ የኃይል ሚዛኑን በቀላሉ ለወጠው። እዚህ ላይ አንድ ሊሰመርበት የሚገባ ጉዳይ ያጋጥመናል። የኢጣሊያ ሰራዊት በሌሎች የኢትዮጵያ አካባቢዎች ይህንን በዓለም አቀፍ ስምምነቶች የተከለከለ አደገኛ የመርዝ ጋዝ አለመጠቀሙ ታይቷል። ይህ የምርምር ጥያቄ የሚጋብዝ ነው። ድርጊቱ ከወታደራዊና ፖለቲካዊ ዓላማ አንጻር ምን ማለት ነው? ይህንን ለማድረግ ምክንያት የሆነው ምን አይነት ቅራኔ ከጀርባው ነበረ? ወይስ ዋናው ጦርነት እዛው ማይጨው ተካሂዶ እዛው በማለቁ? ኢትዮጵያ ጦርነቱን ልታሸንፍ ባለመቻሏ የኢጣሊያ ሰራዊት በ7 ወራት ውስጥ አዲስ አበባ ገባ። በውጤቱም ሀገሪቱ በታሪኳ ለመጀመሪያ ጊዜ ሉዓላዊነቷን ለ5 ዓመታት አጣች። ይህም ኢትዮጵያ ከ40 ዓመታት በፊት በሰዓታት ጊዜ ውስጥ አድዋ ላይ ድል ያደረገችውን ኢጣሊያን ለመመከት ምንም አይነት መዋቅራዊ ዝግጅትና ብቃት እንዳልገነባች አመላክቷል። በአጭሩ ጦርነቱን የሚደግፍ ጠንካራ ኢኮኖሚ፣ ቴክኒካዊ ብቃት ያለው የሰለጠነና ዘመናዊ ጦር ሰራዊት አልነበራትም። ይህ ውስጣዊ ማነቆ ውጫዊ ጣጣ መፍጠሩም አልቀረም። ጦርነቱንና ከጀርባው ያለውን የዓለም ሀገሮች ፖለቲካዊና ርዕዮተ ዓለማዊ አሰላለፍ በቅጡ ተረድቶ ውጤታማ ዲፕሎማሲ ለማከናወን አላስቻለም። በወቅቱ አውሮፓ የነበሩት አክሊሉ ሀብተወልድ 2008 ዓ.ም እንዳሰፈሩት የኢትዮጵያ ብርቱ ወዳጅ የነበረችው ፈረንሳይ ከኢጣሊያ ጋር ኢትዮጵያን አሳልፈው የሚሰጡ ውል እንድትፈርም ማሳመን አልቻለም። እንግሊዝ በወረራው ማግስት የወሰደችው ያልተጠበቀና አስደንጋጭ ዲፕሎማሲያዊ እርምጃም የራሱ ትርጉም ነበረው። ኢትዮጵያ የጣሊያን ቅኝ ግዛት መሆኗን በይፋ ያወቀችው እንዲህ እንደዋዛ ነበር። የውሳኔው የጀርባ ምክንያት ምንም ይባል ምን የእንግሊዞች ውሳኔ በኢትዮጵያ ደካማ አቋም ምክንያት የተወሰደ እንደሆነ አይካድም። እዚህ ላይ የምንታዘበው አስገራሚ ተቃርኖ አፄ ኃይለሥላሴ በወረራው ወቅት የወሰዱት እርምጃ ነው። በአክሊሉ ሀብተወልድ አነጋገር ይህንን መሰሪና አዋራጅ የእንግሊዝ እርምጃ በሚገባ እያወቁ በሽሽት ወደ ሎንዶን ማምራታቸው ነበር። እንግሊዞች ንጉሱን ባስተናገዱበት ወቅት የጣሊያን ወረራን ለመቀልበስ መፍትሄ ብለው ያቀረቡላቸው ሐሳብም አክሊሉ የድፍረት ድፍረት ያሉት ነበር። እሱም ትልቁን ሀገር ኦሮሞን፣ ሲዳሞን፣ ባሌን ለኢጣሊያ ሰጥታችሁ እናንተ በደጋው የሸዋ፣ የጎጃም፣ የጎንደርና የትግራይ አካባቢ መንግስታችሁን አቋቁሙ የሚል ነበር። ኢትዮጵያ ውስጥ ንጉሳዊው ሽሽት የፈጠረው የእሴትና የትውፊት ኪሳራ ተጨምሮበት ክስተቱ የሌላ አዲስ ቅራኔ ምንጭ ሆኖ ማለፉ የማይታበል ነው። ቅራኔው በቀላሉ አልቆመም። እንዲያውም ጣሊያኖች ኢትዮጵያን ይዘው በቆዩባቸው 5 ዓመታት በተከተሏቸው ፖሊሲዎች ሳቢያ ሲባባስ ታይቷል። ላጲሶ ጌ ዴሌቦ በ1985 እንደጻፈው ጣሊያኖች በደቡብ የተከሉት ፖሊሲ ያልተጠበቀ ነበር። ኢትዮጵያን በገዙባቸው ዓመታት አፄ ኃይለ ሥላሴ ሊለውጡት ያልደፈሩትን የገባር ስርዓት ጣሊያኖች ያስቆሙት ያለምንም ማመንታት ነበር። ለውጡ የመሬት ይዞታን የሚያክል አንገብጋቢ ጉዳይ የሚነካ በመሆኑ በተለይ ከንጉሳዊ አገዛዝ ወግና ፍላጎት ፍጹም ተቃራኒ ነበር። ጣሊያኖች ከዚህም አልፈው ሄደው የደቡቡን ሕዝብ የበለጠ የማቅረብ ዝንባሌ አሳይተዋል። ሙስሊሞችን ከክርስቲያኖች በተሻለ ሊያግባቡና ሊይዙ ሞክረዋል። ፍስሐ ዘሪሁን በ2007 ዓ.ም እንደሚነግረን በሰሜን በተለይም ቤተ እስራኤላውያንና ሙስሊሞችን ተጠቃሚ ያደርጋል ያሉትን የመሬት ስሪት ለውጥ ለማድረግ ሞክረዋል። ለአክሱም ከተማ ክርስቲያን መሪዎች አማላይ የገንዘብ ማካካሻ ሰጥተው በርካታ ሙስሊሞች የንግድ ቦታዎችን በከተማዋ እምብርት ላይ እንዲያገኙ ለማድረግም ችለዋል። ይህ አዲስ የቅኝ ግዛት አስተዳደራዊ ስልት እንዲሁ ከሰማይ ዱብ ያለ ፈጠራ አይደለም። የቆዩ ቅራኔዎችንና ማህበራዊ ምንጮቻቸውን ከኢትዮጵያውያንም በላይ በሚገባ በማጥናትና በመረዳት የተቀየሰ ፖሊሲ ነው። ራሱን የቻለ መዋቅራዊ ምክንያትና ፖለቲካዊ ግብም ነበረው። የኢጣሊያ ወረራ ቀደም ባለው ጊዜ በነበረው ክፍለ አህጉራዊ የቅራኔዎች ካርታ ላይም የራሱን ተጽዕኖ አሳርፏል። ቀድሞ የሚጠቀሰው ኢጣሊያ በብዙ ሺህ የሚቆጠሩ ኤርትራውያንና ሶማሊያውያን የቅኝ ግዛት ወታደሮችን አስካሪስ ማሰማራቷ ነው። በደንብ ሲጠና በእርግጥም ሌላው የቅራኔውን መልክ የለወጠው ክስተት ነበረ። ከዚህ ጎን ለጎን ኢጣሊያ ኢትዮጵያውያንን ባንዳዎችን ማፍራት አልተቸገረችም። ኢትዮጵያውያን ባንዶችን በመመልመል በኩል የሚታዩና የማይታዩ ማህበራዊ ቅራኔዎችም አሁንም ጉልህ ቦታ ነበራቸው። ኢጣሊያኖች የጦርነት ቴክኖሎጂ የፈጠረው ስነ ልቦናዊ ሽንፈትና ተስፋ መቁረጥ፣ ድህነትና ስስት፣ የወራሪው የገንዘብና ቁሳቁስ በረከትና ክህደት ወይም የአርበኝነት መጓደል ጉልህ ሚና ተጫውተዋል። መስፍን ወልደ ማርያም 2005 በጻፉት ላይ። ይሁንና በሀገር ውስጥ የ5 ዓመታቱ የጣሊያን ወታደራዊ ይዞታ ለወራሪዎቹ ሰላማዊ አልነበረም። ወረራው የቅኝ ግዛት ዓላማ የነበረው መሆኑ የቅራኔውን መልክ ቀይሮ ግጭቱን ሌላ ገጽ አስያዘው። ነገሩ ከማያውቁት መልአክ የሚያውቁት ሰይጣን አይነት ምርጫ መሆኑ ነው። ይህም ቅራኔውና ግጭቱን በአንድ በኩል በወራሪው ጦርና በአርበኞች፣ በሌላው በኩል ደግሞ በአርበኞችና በባንዳዎች መካከል እንዲሆን አደረገው። ሽምቅ ውጊያም የጦርነቱ ዋነኛው ስልት ሆኖ ብቅ ያለው ወዲያው ነበር። ይህ የጣሊያን ሰራዊት በከተሞች እንዲወሰን ሲያደርገው፣ ገጠሩን ደግሞ ከወራሪው ይዞታ ውጭ ያደረገው። ጣሊያኖች በከተሞች መወሰናቸው የጦርነቱ ስልት የፈጠረው ወታደራዊ ጉዳይ ቢሆንም ከግጭት ጥናት አንጻር የራሱን ውጤት አስከትሎ አልፏል። የተሳካ ነው ባይባልም ነባሩ የኢትዮጵያ ከተሞች ገጽታ በተወሰነ ደረጃ እንዲለወጥ አድርጎታል። ባህሩ ዘውዴ እንደጻፈው ይህ ለውጥ ጣሊያኖች ሊያስተዋውቁት የሞከሩት ሊበራላዊ ዘመናዊ የአኗኗር ዘዴ ነው። በውጤቱም ዘመናዊነት በቀጥታና በተዘዋዋሪ መንገድ ከተሞች ውስጥ የመንፈስ ለውጥ ቀስቅሶ ለሌላ አዲስ ቅራኔ የራሱን አስተዋጽኦ አድርጓል። ዘውዴ ረታ በ1993 በጻፉት በጊዜው ከንጉሡ አማካሪዎች አንዱ የነበሩት አቶ አበበ ረታን ይጠቅሳሉ። ከጣሊያኖች ሽንፈት ማግስት አቶ አበበ ለአፄ ኃይለሥላሴ ያቀረቡትን ምክር በሚመለከት የጻፉት ቁም ነገር ይህንን በግልጽ የሚያመለክት ነው። ጃንሆይ ኤርትራና ኦጋዴንን እናስመልሳለን ብለን ላይ ታች ከማለታችን በፊት ሌላ አጣዳፊ ስራ አለብን። ጣሊያኖች መርዘውት የሄዱትን የከተማውን ሕዝባችንን መንፈስ መልሰን ማጽዳቱ ላይ ብናተኩር ይሻላል የሚል ነበር የአበበ ምክር። ይህ በሁለት ታላላቅ ፖለቲከኞች መካከል የምንታዘበው የግንዛቤ መራራቅ ተራ የሐሳብ ልዩነት አልነበረም፣ መሰረታዊ የአስተሳሰብ የስልት ቅራኔና ግጭት እንጂ። በመጨረሻ ኢትዮጵያውያን አርበኞችና የእንግሊዝ ወታደራዊ ድጋፍ ጣሊያኖች ድል ተነሱ። እዚህ ላይ በርካቶችን የሚያሳስትና በቅጡ ሊጠን የሚገባው አንድ እውነት አለ። እንግሊዞች ኢትዮጵያን ደግፈው ጦርነቱን በጣሊያን ላይ ያካሄዱበት ምክንያት ለመሆኑ ምንድን ነው? ለኢትዮጵያ ነጻነት ተቆርቁሮ እንዳይባል ይህ አያስኬድም። ኢትዮጵያ ሉዓላዊነት የሌላትና በኢጣሊያ ቅኝ ግዛትነት ስር የወደቀች ግዛት መሆኗን በይፋ እውቅና ሰጥተዋላ። አፄ ኃይለ ሥላሴ ሎንዶን ሽሽት ላይ በነበሩበት ወቅት በሰሩት ዲፕሎማሲያዊ ጥረት ነው እንዳይባል ይሄም የሚመስል አይደለም። የእንግሊዝ መንግስት የኢትዮጵያን ሉዓላዊነት እውቅና ነፍጎ የኢጣሊያ ቅኝ ግዛት መሆኗን ተቀብሏል። ይህ የፖሊሲ ለውጥ ዲፕሎማሲያዊ ውጤት አስከትሏል። ስለዚህም የእንግሊዝ መንግስት አፄ ኃይለ ሥላሴን አቀባበል ያደረገላቸው በግለሰብ ደረጃ እንጂ በሀገረ መንግስት መሪነታቸው ወይም በንጉሠ ነገሥትነታቸው አልነበረም። እዚህ ላይ አቶ አክሊሉ ሀብተወልድ የሚነግሩን ነገር አለ። በሳቸው በአክሊሉ ጥረት League of Nations የኢትዮጵያን ሕልውና ላለመካድ ወስኗል። ሆኖም ውሳኔው ለውጥ አያመጣም። ውሳኔው ከድርጅቱ ሳይወለዱ የመሞት መጥፎ ዕድል አንጻር ከዲፕሎማሲያዊ ከንፈር መጠጣ ያለፈ ጥቅም አልነበረውም። ስለዚህም ማለት የሚቻለው የእንግሊዞች ውሳኔ ቁልፍ ዳራና ወሳኝ ሁነት አውሮፓ የነበረው የቅራኔ ሰሌዳ ብቻ ነው። የኢትዮጵያ ነጻነት ጥያቄ ወይም የጣሊያ ወረራ በራሱ አይደለም። በዚህም የቅራኔ አስተሳሰብና እሱ በወለደው ስትራቴጂ የተመራው ጸረ ኢጣሊያ ጦርነት በድል ሲጠናቀቅ የኢትዮጵያ ውስጣዊም ይሁን ውጫዊ የፖለቲካ ቅራኔዎች አሰላለፍ ከሁኔታው ጋር አብሮ ተለወጠ።